በሀገሪቱ እየተከናወነ ስለሚገኘው ሕግ የማስከበር ዘመቻ፣ የሰሜኑን ግጭት ተከትሎ እየተከናወነ ስላለው የሰላም አማራጭና የልማት እንቅስቃሴዎችን አስመልክቶ መግለጫ የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ አቶ ከበደ ደሲሳ፣ አሸባሪው ሸኔና ግብረ አበሮቹ ባለፉት ሳምንታት በንጹሐን ዜጎች ላይ አሰቃቂ ግድያ መፈጸማቸውን አስታውሰው፣ መንግስት ይህንን ተከትሎ ህብረተሰቡን ባሳተፈ ሁኔታ በአሸባሪው ሸኔና ግብረ አበሮቹ ላይ እየወሰደ ያለውን እርምጃ አጠናክሮ መቀጠሉን ገልጸዋል።
የጥፋት ቡድኑ ድርጊቱን የፈጸመው በህዝቦች መካከል መከፋፈልና መጠራጠር በመፍጠር አገርን የማፍረስ እኩይ ዓላማውን ከግብ ለማድረስ ያደረገው የወሰደው እርምጃ መሆኑ የሚታወቅ ነው። አሸባሪ ቡድኑን ለማጥፋት ህብረተሰቡን ባሳተፈ ሁኔታ መንግስት የተለያዩ እርምጃዎችን በመውሰድ ላይ ይገኛል። በመከላከያ ሰራዊት የሚመራው የክልልና የፌዴራል የጸጥታ ተቋማት አካላት በተቀናጀ ሁኔታ እርምጃ በመውሰድና የአሸባሪውን ቡድን ለማጥፋት ጥረቶችን በማድረግ ላይ ይገኛሉ። በመሆኑም አሸባሪው ቡድን አሁን ባለው ሁኔታ በተለያዩ አካባቢዎች በተወሰደበት እርምጃ የማድረግ አቅሙ የተዳከመ መሆኑ ለመገንዘብ ችለናል።
እየተወሰደ ባለው እርምጃ አቅሙ እየተዳከመ የሚገኘው አሸባሪው ሸኔ ወደ አጎራባች ሀገራት እየሸሸ መሆኑን ያመላከቱት ሚኒስትር ዴኤታው፣ ቡድኑ ጥቃት እንዳያደርስ ህብረተሰቡ አካባቢውን ተደራጅቶ መጠበቅ አለበት ያሉ ሲሆን፣ በምዕራብ ወለጋ ቶሌ ቀበሌ አሸባሪው ባደረሰው ጥቃት ጉዳት ለደረሰባቸው ዜጎች የሰብአዊ እርዳታ እየደረሰ መሆኑን አመላክተዋል።
በምዕራብ ወለጋ በቶሌ ቀበሌ የተፈጸመና የተፈጸመ ጥቃትን ተከትሎ በርካቶች ንብረቶቻቸውን አጥተዋል፣ ቤቶቻቸው ወድሞባቸዋል። እነሱም መልሶ ለማቋቋም የተለያዩ እርምጃዎች መወሰድ ላይ ይገኛሉ። የሰብአዊ እርዳታዎችም እየተላኩ ነው የሚገኙት። የተጓጓዘ የሚገኝም መንገድ ላይም የሚገኝ አለ። የምግብ እርዳታ ለህፃናት አልሚ ምግቦችም እየደረሱ ነው የሚገኙት። የተለያዩ የቤት መገልገያ ቁሳቁሶችም በዚሁ መልክ እና የምግብና ምግብ ነክ እንዲሁም ሌሎች የእርዳታ ቁሳቁሶች በመድረስ ላይ ነው የሚገኙት።
ከዚህ በተጨማሪ በመንግስት በአማራ፣ ጋምቤላና ቤኒሻንጉል ጉሙዝ ክልሎች በፌዴራልና በክልል የጸጥታ ኃይሎች ቅንጅት በተወሰደው ህግ የማስከበር እርምጃ ክልሎቹ ወደ ተሻለ የሰላም እንቅስቃሴ መመለሳቸውን ሚኒስትር ዴኤታው አብራርተዋል።
በአማራ ክልልም የተለያዩ የህግ የበላይነትን የማስከበር እንቅስቃሴዎች ቀጥለዋል። ህብረተሰቡን መግቢያና መውጫ በማሳጣት ኢመደበኛ ታጣቂዎችና በተለያዩ ወንጀሎች የሚፈለጉ ግለሰቦች፣ የግድያ ወንጀልን በመፈጸም የሚፈለጉ ግለሰቦች በየአካባቢው ጥቃት በማድረስ ዘረፋዎችን በማከናወን ህብረተሰቡን ሲያስቸግሩ እንደቆዩ ይታወቃል። ይሄም ክልሉ ተጠናክሮ የህግ የማስከበር ስራዎችን በመስራቱ ክልሉ ከየትኛውም ጊዜ በላይ የተሻለ የሰላም ሁኔታን ለማረጋገጥ ችሏል። በጋምቤላም በተመሳሳይ መልኩ አሸባሪው ሸኔና የጋምቤላ ነጻነት ግንባር ብሎ ራሱን የሚጠራው ቡድን ጥቃት ማድረሳቸው ይታወቃል። ክልሉ ፈጠን ብሎ ከተለያዩ አካላት ጋር በመደራጀት በመቀናጀት ክልሉን በአጭር ጊዜ ውስጥ ወደ መደበኛ ሰላም ለመመለስ ችለዋል። የፌዴራል መንግስት የጸጥታ አካላትና የክልሉ የጸጥታ አካላት በጋራ በመቀናጀትና ህብረተሰቡን በማደራጀት የተለያዩ እርምጃዎችን በመውሰድ አሁን የቤኒሻንጉል ጉሙዝ ክልልም በተሻለ ሁኔታ ላይ የጸጥታ ሁኔታ ላይ እንደሚገኝ ታውቋል።
በተለያዩ የውስጥ ባንዳዎችና በውጭ ጠላቶች የሚደገፉ አሸባሪ ቡድኖች አዲስ አበባ ከተማን የሽብር ማዕከል ለማድረግ ያደረጉት እንቅስቃሴ በፌዴራልና በከተማዋ ጸጥታ አካላት ርብርብ የከሸፈ መሆኑንም ሚኒስትር ዴኤታው አመላክተዋል።
ውስጥ ባንዳዎችና በውጭ ጠላቶች የሚደገፉ አሸባሪ ቡድኖች ሴላቸውን ሰርጎ በማስገባት የሽብር ተግባራትን ለመፈጸም ሙከራዎች ተደርገዋል። የሽብር ሙከራዎች ሙሉ በሙሉ ሊከሽፉ ችለዋል። በአጠቃላይ መንግስት በየትኛውም አካባቢ የሚንቀሳቀሱ አሸባሪዎችና የመደበኛ አደረጃጀቶችና ታጣቂዎች ላይ የጀመረውን የህግ ማስከበር እርምጃ አጠናክሮ የሚቀጥል ይሆናል።
በሰሜኑ የሀገሪቱ ክፍል የተፈጠረውን ግጭት በሰላማዊ መንገድ ለመፍታትም መንግስት ለሰላም አማራጭ ቅድሚያ ሰጥቶ ወደ ተግባር መግባቱንም ሚኒስትር ዴኤታው የጠቀሱ ሲሆን፣ በግጭቱ የተጎዱ አካባቢዎችን ለማልማት የሚያስችል ፕሮግራም ተነድፎ እየተሰራ ነው ብለዋል።
የፌዴራል መንግስት ችግሮችን በሰላም ለመፍታት የሚሰጠው ቁርጠኝነቱም ከፍተኛ ቢሆንም በህወሓት ቡድን በኩል እስካሁን የተወሰደ የሰላም እርምጃ እንደሌለ ለመገንዘብ ተችሏል። መንግስት በአጠቃላይ የመልሶ ማልማት ፕሮግራም ቀርጾ በበጀት መደበኛ በጀትም መድቦ የሚሰራ ነው የሚሆነው። በተጨማሪም ከዓለም ባንክ ጋር የ300 ሚሊዮን ዶላር ስምምነት ተፈራርመዋል። ይሄ የ300 ሚሊዮን ዶላር ስምምነትም በተለያዩ ግጭቶችና ጦርነቶች የተጎዱ አካባቢዎችን መልሶ ለማልማት የሚውል ነው የሚሆነው።
አንዳንድ አካላት መንግስት እየወሰደ ያለውን ሕግ የማስከበር እርምጃ ለማጠልሸት ሀሰተኛ መረጃ እያሰራጩ በመሆኑ ህብረተሰቡ ከተሳሳተ መረጃ ራሱን እንዲጠብቅና ለሕግ የማስከበር እርምጃው ስኬታማነት ከመንግስት ጎን ሊቆም እንደሚገባ ጥሪ ያቀረቡት ሚኒስትር ዴኤታው፣ የመንግስትን መዋቅር ለግል ጥቅም በመዋል ህብረተሰቡን የሚዘርፉ አካላት ላይም መንግስት እየወሰደ ያለውን እርምጃ አጠናክሮ እንደሚቀጥልም አመላክተዋል።